በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደንና ባፈቀረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እያልኳችሁ በዛሬው የኤዶም ቲዩብ መርሃ ግብራችን ስለ እናታችን ስለ ቅድስት ድንግል ማርያም የጽንሰታ በዓል እንማማራለን። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት የእናታችን የቅድስት ድንግል ማርያም የጽንሰቷ በዓል በታላቅ ስነ ስርዓት ይከበራል። ቤተ ክርስቲያናችን ይህንን በዓል የምታከብረው ነሐሴ 7 መሆኑ ይታወቃልና እንግዲህ መጽሐፍ ቅዱስ ስለ እመቤታችን ቅድስት ድንግል ማርያም መጸነስ ምን ይናገራል፣ የቤተ ክርስቲያን ታሪክስ ምን ይላል የሚለውን አብረን ለማየት እንሞክራለን። እግዚአብሔር አምላክ ሁላችንንም እንዲያስተምረን እንዲመክረን መልካምና ቅዱስ ፈቃዱ ይሁንልን። ለኤዶም ቲዩብ እንግዳ ከሆናችሁ፣ አዲስ ከሆናችሁ subscribe በማድረግ like እና share እያደረጋችሁ ቤተሰብ እንድትሆኑ እንዲሁም ለሌሎች እንዲደርስ እንድታደርጉ በእግዚአብሔር ስም መልእክታችንን እናስተላልፋለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ በነገው ዕለት የሚከበረው የእመቤታችን የቅድስት ድንግል ማርያም የጽንሰቷ በዓል ምክንያቱ ምንድን ነው? ለምንድን ነው የሚከበረው የሚለውን መጽሐፍ ቅዱስን መነሻ አድርገን ለማየት እንሞክራለን። የዳዊት መዝሙር መዝሙር 87 ከቁጥር 1 ላይ ስንመለከት መሰረታቲሃ ውስተ አድባር ቅዱሳን ይላል። መሰረቶቿ የተቀደሱ ተራሮች ናቸው በማለት ይናገራልና ይህ የትንቢት ክፍል እንግዲህ በብሉይ ኪዳን ዘመን በነቢየ እግዚአብሔር ቅዱስ ዳዊት አማካኝነት የተነገረ የትንቢት ቃል ነውና ስለ እመቤታችን ስለ ቅድስት ድንግል ማርያም እንደተነገረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታምናለች ማለት ነው። ምክንያቱም ሙሉ ምዕራፉን ብናነበው የተሻለ ይሆናል። ከቁጥር 1 ጀምሮ እንዲህ ይላል። መሰረቶቿ የተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ ባንቺ የተከበረ ነገር ይደረጋል። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። ባንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህ የመጽሐፍ ቅዱስ ክፍል መጀመሪያ የተነገረው ለጽዮን ከተማ ቢሆንም በኋላ ላይ ግን በቀጥታ የተነገረው ለእመቤታችን ለቅድስት ድንግል ማርያም ሆኖ እናገኘዋለን ማለት ነው። ሙሉ ሐሳቡ የእመቤታችን የቅድስት ድንግል ማርያምን ንጽሕትነት፣ ቅድስትነት እንዲሁም በእግዚአብሔር ዘንድ መመረጧን መወደዷን የሚያሳይ የመጽሐፍ ቅዱስ ክፍል ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም እንዴት እንደተገኘች ከማን እንደተገኘች ሲናገር ከቁጥር 1 ላይ እንዲህ ይላል፣ መሰረቶቿ የተቀደሱ ተራሮች ናቸው። እንግዲህ መሰረቶቿ የተባሉት እመቤታችን ቅድስት ድንግል ማርያምን ያስገኙ የስጋ እናትና አባቷ ናቸው። እንግዲህ በቤተ ክርስቲያናችን ታሪክ በመጽሐፈ ስንክሳር ላይ እመቤታችን ቅድስት ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና እንደተገኘች መጽሐፍ ይናገራል ማለት ነው። ታዲያ ቅዱስ ኢያቄምና ቅድስት ሐና በእግዚአብሔር ዘንድ የተወደዱ ሰዎች ናቸው። እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ መንፈሳዊ በጎ ሰዎች ነበሩ። ነገር ግን በሚኖሩበት ወቅት ልጅ አልነበራቸውም። መካን ሆነው ነበር የሚኖሩት። በዚህ ደግሞ በጣም ያዝኑ ነበረ። ከማዘናቸውም የተነሳ አብዝተው ወደ እግዚአብሔር ይጸልዩ ያለቅሱ ነበረ። ምክንያቱም ሕይወታቸው የተመሰገነ ሕይወት ነው። እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ ሕጉን ትእዛዙን የሚጠብቁ ሰዎች ነበሩ። ነገር ግን እግዚአብሔር አምላክ ለምን ረሳን? ለምን ዘነጋን? የልባችንንስ መሻት ለምን አልፈጸመልንም? ብለው ያዝኑ ያለቅሱ ነበረ። ሌሎች ሰዎች ልጅ ወልደው ልጅ አቅፈው ልጅ እየሳሙ ሲያዩ እነርሱ ግን ለዚህ ጸጋ ባለመታደላቸው ያዝኑና ያለቅሱ ነበረ እና እመቤታችን ቅድስት ድንግል ማርያም የተገኘችው ከቅዱስ ኢያቄምና ከቅድስት ሐና ነው። ይህ እንዴት ሆነ የሚለውን ከመጽሐፈ ስንክሳር የሚገኘውን ታሪክ ከነገረ ማርያም የቤተ ክርስቲያናችን ታሪክ ሙሉ ሐሳቡን ማግኘት እንችላለን። እንግዲህ ይህ ጻድቅ ሰው ኢያቄምና የከበረች ሚስቱ ሐና ልጅ ሳይወልዱ ሸመገሉ። የከበረች ሐና መካን ሆናለችና ስለዚህም እጅግ ያዝኑ ነበር። የእስራኤል ልጆች ደግሞ ልጅ ያልወለደውን ከእግዚአብሔር በረከት ያጣ ከእግዚአብሔር ጸጋ የተለየ አድርገው ያስቡ ስለነበረ እነርሱም ልጅ ይሰጣቸው ዘንድ ወደ እግዚአብሔር ዘወትር ልመና ያቀርቡ ነበረ። ከዚህ በኋላ እንግዲህ ወንድ ልጅን ወይም ሴት ልጅን ቢወልዱ ለእግዚአብሔር ቤት አገልጋይ ሊያደርጉት ስለትን ተሳሉ። የልቡናቸውን መሻት የሆነውን ልጅ እንዲሰጣቸው እግዚአብሔርን ዘወትር በቤተ መቅደስ ተገኝተው እንባቸውን እያፈሰሱ መማጸናቸውን አላቋረጡ። ከዕለታት በአንድ ቀንም የከበረ ኢያቄም በተራራ ላይ ሳለ ሲጸልይና ሲማልድ እነሆ እንቅልፍ እንቅልፍ ብሎ ተኛ። ያን ጊዜ የመላእክት አለቃ ቅዱስ ገብርኤል ተገለጸለት፣ እንዲህም አለው፦ ሚስትህ ሐና ትጸንሳለች፣ ዓለሙ ሁሉ ደስ የሚሰኝባትን የብዙዎችም ዓይነ ልቡናቸው በእርሷ የሚበራላቸውን በእርሷም ድህነት የሚሆንባትን ሴት ልጅን ትወልድልሃለች አለው። ሐናም በበኩሏ አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ ስማኝ። ለዓይኔ ማረፊያ ለልቤ ተስፋ የምትሆነኝ የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትለምን ዋለች። ርግብ ከልጆቿ ጋር ስትጫወት አይታም ለእግዚአብሔር በተሰበረ ልብ ውስጥ ሆና አቤቱ ጌታዬ ለዚች ግዕዛን ለሌላት እንስሳ ልጅ የሰጠህ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ሐናና ኢያቄም ከካህኑ ዘካርያስ ዘንድ ሄደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ውሃ ቀድታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስዕለት ገቡ። ካህኑ ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስዕለታችሁን ይቀበልላችሁ፣ የልቡናችሁን መሻት ይፈጽምላችሁ ብሎ ቡራኬ ሰጥቷቸው ሸኝቷቸዋል። ከዚህ በኋላ ሐናና ኢያቄም ዕለቱን ራእይ አይተው አደሩ። ራእዩም ምንድነው ቢባል ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ርግብ ወርዳ በሐና ራስ ላይ ስታርፍ በጆሮዋም ገብታ በማኅፀኗ ስትተኛ አየ። ሐናም የኢያቄም መቋሚያ ለምልማ አፍርታ ፍጥረት ሁሉ ሲመገባት አየች። ከዚህ በኋላ ኢያቄም ያየውን ራእይ ለሐና፣ ሐና ያየችውን ራእይ ደግሞ ለኢያቄም በመንገር ራሳቸውን እግዚአብሔር ለገለጸላቸው ነገር ለማዘጋጀት ተስማሙ። ሁለቱም በአንድ ልብ ሆነው ዕለቱን በሩካቤ ሥጋ አልተገናኙም። ፈቃድ እግዚአብሔር ቢሆን ነው ብለው አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ ያበሰረ አምላክ ለእኛስ ይልክልን የለምን አሉ። ዕለቱን መኝታ ለይተው እስከ 7 ቀን ድረስ ሰነበቱ። ነሐሴ በገባ በሰባተኛው ቀን መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ ብሎ ለሐና ነገራት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸነሰች። ቅዱስ ያሬድ ለዚህ ነው በዝማሬው ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባህሪ ጻዕዳ በማለት የተናገረው። ማርያምስ አለ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች በማለት ነው የተናገረው። እግዚአብሔር ቅድስት ድንግል ማርያምን ለአዳምና ለልጆቹ ሁሉ ድህነት መሰረት እንዳደረጋት ሊመረመር በማይችል ጥበቡም እንዳዘጋጃት ተናግሯል። አባ ሕርያቆስም በቅዳሴው እንዲህ ነው ያለው፣ ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ ብሎ አመስግኗታል። እንግዲህ ቅድስት ኦርቶዶክሳዊት ቤተ ክርስቲያንም ይህንን መሰረት አድርጋ ዕለቱን በድምቀት ታከብራለች። የእናታችን የቅድስት ድንግል ማርያም የጽንሰት ነገር እንደ ሌላው ፍጥረት እንደ ሌላው ሰው የሚታይ አይደለም። የተለየ የተቀደሰ ነው። በፈቃደ እግዚአብሔር የተደረገ፣ በብስራተ መልአክ የተከናወነ፣ እንዲሁም ደግሞ ለዓለሙ ሁሉ የምስራች የሚሆን፣ ለዓለሙ ሁሉ የድህነት ዜና የሚሆን ስለሆነ ቤተ ክርስቲያናችን በልዩ ስነ ስርዓት ታከብረዋለች። ምክንያቱም የእመቤታችን የቅድስት ድንግል ማርያም መጸነስ የድህነት ጅማሬ ስለሆነ እመቤታችን ቅድስት ድንግል ማርያም ካልተጸነሰች አትወለድም። ካልተወለደች ደግሞ መሲህ ክርስቶስ ከሷ አይወለድም ማለት ነው። መሲህ ክርስቶስ ካልተወለደ ደግሞ ስርየት የለም፣ ድህነት የለም። ስለዚህ የእመቤታችን የቅድስት ድንግል ማርያም መጸነስ አንዱ የነገረ ድህነት የምስራች ነው። በቤተ ክርስቲያናችን በትንቢተ ኢሳይያስ ምዕራፍ 58 ላይ እንደተገለጸው ይቺ ቀን ዛቲ ዕለት ዕለተ ኅሪት ትባላለች። የተመረጠች ቀን ነው የምትባለው፣ ምክንያቱም የነገረ ድህነት ጅማሬ ስለሆነች ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ለሰው ልጆች ዘመድ ወገን ሆና በባርነት በጭንቀት ይኖር ለነበረ ሕዝብ ተስፋ ሆና የመጣች እናት ናት። ለአበው ለነቢያት ደግሞ የትንቢታቸው ፍጻሜ ማግኛ ናት። ለዚህ ነው ተፈጸመ ተስፋ አበው በማርያም ድንግል የሚባለው። የአበው ተስፋ የአበው ትንቢት በድንግል ማርያም ተፈጸመ ይላልና የቤተ ክርስቲያናችን መጽሐፍ። ስለዚህ ዛሬ እመቤታችን ቅድስት ድንግል ማርያም ለሰው ልጆች ድህነት ተስፋ ሆና የተጸነሰችበት ዕለት ነው። ቅዱስ ኢያቄምና ቅድስት ሐናም እግዚአብሔርን ለምነው እንዳላፈሩ፣ እግዚአብሔርም ደግሞ ልመናቸውን ጩኸታቸውን እንዳልናቀባቸውና ይልቁንም ደግሞ ከሁሉ የተሻለ በሰው ዘንድ ከዚህ በፊት ታይቶ የማይታወቅ፣ በምድር ላይ ከዚህ በፊት ሆኖ የማይታወቅ ነገር በእነሱ ቤት እንደተከናወነ እንደተፈጸመ መጽሐፍ ይነግረናል። ስለዚህ እግዚአብሔር አምላክ ቢዘገይም እንኳን የሚቀድመው የሌለ መሆኑ፣ እግዚአብሔር አምላክ የሚቆየው ዝም የሚለው በምክንያት ነው። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር የሚሰራበት፣ እግዚአብሔር ነገሮችን የሚያከናውንበት ጊዜ አለውና የተሻለውን ነገር ለማድረግ እግዚአብሔር ዝም ይላል። ዝምታው ግን መልስ አለው። ስለዚህ ለሐና እና ለኢያቄም እግዚአብሔር አምላክ ጩኸታቸውን ልመናቸውን ሰምቶ በሰው ዘንድ አይቻልም በሚባልበት የሽምግልና ዘመን የተቀደሰች ልዕልት የሆነች የተመረጠች ለዓለሙ ሁሉ የድህነት ምክንያት የሆነች እናትን ለማግኘት ችለዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለነሱ ብቻ አይደለም፣ ለፍጥረት ሁሉ እመቤታችን ቅድስት ድንግል ማርያም ምክንያተ ድኂን ናት። ስለዚህ በእሷ መጸነስ ብዙዎች ደስ ይላቸዋል። በእሷ መወለድ ብዙዎች ደስታን ያገኛሉ፣ እረፍትን ያገኛሉ፣ ሰላምን ያገኛሉ። ምክንያቱም የሰላም ባለቤት የሆነ ክርስቶስን የምትወልድልን እናት ስለሆነች። ስለዚህ በነገው ዕለት የሚከበረው የእመቤታችን የቅድስት ድንግል ማርያም የጽንሰቷ በዓል በሰፊው የሚከበረው በምክንያት ነው። መጽሐፍ ቅዱስን መነሻ በማድረግ ነው። እንግዲህ ቅዱስ ዳዊት አስቀድሞ የነገረን እመቤታችን ቅድስት ድንግል ማርያም በእግዚአብሔር ዘንድ የተመረጠች እንደሆነች ነው። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል ይላል። በጽዮን ተመስላ የተነገረችው እናታችን ቅድስት ድንግል ማርያም ናት። እግዚአብሔር አስቀድሞ የመረጣት እናት ናት። ምክንያቱም ዝም ብሎ አይደለም እመቤታችንን የመረጠው። ቅዳሴ ማርያም እንደሚነግረን እግዚአብሔር ነጸረ ኩሎ ዓለም ወኢረከበ ዘከማኪን የሚለው፣ እግዚአብሔር ዓለሙን ተመለከተ፣ በምስራቅ በምዕራብ በሰሜን በደቡብ አሻተተ፣ ተነፈሰ፣ ሁሉንም አየ። ነገር ግን እንደ እመቤታችን እንደ ቅድስት ድንግል ማርያም ያለ ንጽሕት ቅድስት አላገኘም። አዎ፣ ከሐልዮ፣ ከነቢብ፣ ከገቢር፣ ከማሰብ፣ ከመናገር፣ ከማድረግ ኃጢአት ተከልክላ ንጽሕት ሆና የተገኘች እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔር ወልድን ለመሸከም በተገባ ንጹሕ ሆና የተገኘችው እሷ ነች። ስለዚህ እግዚአብሔር ስለመረጣት፣ እግዚአብሔር ቀድሞ ስላዘጋጃት ቅዱስ ዳዊት መሰረቶቿ የተቀደሱ ተራሮች ናቸው ይልና ሰው ሁሉ እናታችን ጽዮን ይላል። ምክንያቱም በውስጧ ሰው ስለተወለደ እርሱ ራሱ ልዑልም መሰረታት በማለት የእመቤታችን የቅድስት ድንግል ማርያም መመረጥ በእግዚአብሔር ዘንድ እንደሆነ፣ ከተመረጠችም በኋላ በውስጧ ፍጹም አምላክ ፍጹም ሰው የሆነ ክርስቶስ ኢየሱስ እንደተገኘ፣ በዚህም ምክንያት ደግሞ ሰዎች ሁሉ ፍጥረት ሁሉ እናታችን ጽዮን እያሉ እንደሚጠሯት፣ ራሷም እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ከቁጥር 48 ላይ በተናገረችው ትንቢት መሰረት ትውልድ ሁሉ ብፅዕት ይሉኛል እንዳለች፣ ዛሬ ላይ እኔና እናንተ ብዙዎች በሐዲስ ኪዳን የምንገኝ ክርስቲያኖች እመቤታችን ቅድስት ድንግል ማርያምን ብፅዕት እያለን እናመሰግናታለን፣ ውድስት እያለን እናመሰግናታለን። ምክንያቱም የድህነታችን መነሻ ስለሆነች፣ ወላዲተ አምላክ ስለሆነች፣ የአምላክ እናት ስለሆነች እናመሰግናታለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እሷን እናት አድርጎ የሰጠን፣ ለድህነታችን ተስፋ ምክንያት አድርጎ የሰጠን እግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁን። እንግዲህ በፍልሰታ ሁላችንም በቤተ ክርስቲያን ተገኝተን በሰዓታቱ በቅዳሴው በውዳሴዋ ምስጋና ተሰልፈን በረከት እንድናገኝ የአማላጅነቷ ጸጋ እንዲደርሰን መልካምና ቅዱስ ፈቃዱ ይሁንልን። በዓሉን የሰላም የበረከት የፍቅር በዓል ያድርግልን። ወስብሐት ለእግዚአብሔር።